ሰላም ውድ የዩቲዩብ ቤተሰቦቼ፣ እንደምንድን ናችሁ? እንግዲህ ከቴሌግራም ባለፈ ደግሞ ዛሬ ወደ ዩቲዩብ መተን ዩቲዩባችን ላይ አንዳንድ ሀሳቦችን እያነሳሁላችሁ ነው። በዚሁም ደግሞ እቀጥላለሁ በእግዚአብሔር ቸርነት። ዛሬ የምንማረው ስለ ፍርሃትን በተመለከተ ነው። ማንም ሰው በየዕለቱ ፍርሃት ከእርሱ ጋር አለ። ዋናው ጥያቄ ፍርሃት እንዴት ለጥሩ መጠቀም ይቻላል፣ ፍርሃትን ማስወገድ እንዴት እችላለሁ የሚሉ ጥያቄዎች ናቸው የሚሆኑት። ስለዚህ ፍርሃትን በተመለከተ የተለያዩ ሀሳቦችን ስለማቀርብላችሁ ለእናንተ ደግሞ ይጠቅማል፣ ያስተምራል ብዬ ማስበውን፣ ለህይወታችሁ የተሻለ ነው ብዬ፣ አመለካከታችሁን በዚህ መንገድ ብትቀይሩት ብዬ የማስበውን ትምህርቶች ሁሌም ለእናንተ በቀን አንድ ጊዜ ያደርስላችኋል። ስለዚህ እናንተም ደግሞ በምትችሉት አቅም like፣ subscribe፣ share በማድረግ ለተሻለ ሰው ደግሞ ለሚያስፈልገው ሰው ደግሞ በማድረስ የበለጠ እንድታጠነክሩኝ እፈልጋለሁ። ስለ ትብብራችሁ ሁሉ አመሰግናለሁ። ወደ ትምህርቱ ስንገባ እንግዲህ ፍርሃት እጅግ ከባድ ነው። በህይወት ምንም ነገር እንድትሰራ አስሮ ያስቀምጣል። ፍርሃት ልናሳካ የምናስበውን ሳይሆን ችግሮቻችንን አግዝፎ በማሳየት ከዓላማችን እንዲሁም አዲስ ነገር ከመሞከር ያቆመናል። እጅግ የተሳካለት የቢዝነስ ሰው ወይም ታዋቂ ዘፋኝ ቢሆን እንኳ ፍርሃትን ሳያልፍ አሁን ያለበት ቦታ አልደረሰም። ፍርሃት ተፈጥሯዊ ነው። የአእምሯችን ስራ ችግር እንዳይደርስበት መከላከል ነው። ስለዚህ ችግሩ ከመድረሱ በፊት መከላከል ይፈልጋል። ስለዚህ ብዙ ነገሮች በጣም አካብዶ ነው የሚያየው። በደንብ ካላጣራን ብዙ ነገሮች ላይ ሊሸውደን ይችላል። ለምሳሌ አዲስ ቢዝነስ ልንጀምር ስናስብ ትከስራለህ ብሎ ይሟገተናል። ወይ ደግሞ አዲስ ክህሎት ወይ ዘፈን ሊሆን ይችላል፣ መዝሙር ሊሆን ይችላል፣ የአነባበብ ስልት ሊሆን ይችላል። የተለያዩ አዲስ ክህሎቶችን ልንጀምር ስንል ሰው ቢስቅብንስ ይለናል ጭንቅላታችን፣ ልምድ የለህም ይለናል። ይህንንና የመሳሰሉ ሀሳቦችን በማንሳት አዳዲስ ነገር ከመሞከር ሊያስቆመን ይሞክራል። ይህ እንግዲህ የፍርሃት ዋና ጨብጡ ነው ማለት እንችላለን። ማንም ሰው በየዕለቱ ፍርሃት ከእርሱ ጋር አለ። ይሄ እውነት ነው። እኔም አዲስ ነገር ለመጀመር ስል እፈራለሁ። ሌላውም ሰው በሕይወቱ አዳዲስ ነገሮችን ሊያደርግ ሲል ይፈራል። ያው ፍቅረኛም ለመያዝ ሲል ይፈራል። ወደ ትዳር ለመግባት ሲልም ይፈራል። ሕይወቱን በመንፈሳዊ ሕይወትም ለመቀየር ሲል ይፈራል። ከሰዎች ጋር ማህበራዊ ግንኙነት ለመጀመር ሲል ይፈራል። በብዙ ነገሮች ሕይወታችን ውስጥ ፍርሃት እንደምታውቁት በደንብ በጥልቀት ይገባል። ዋናው ጥያቄ መሆን ያለበት ፍርሃትን እንዴት ለጥሩ መጠቀም ይቻላል የሚለው ነው ማለት ነው። እኔ አሁን ዛሬ ላስተምራችሁ ያሰብኩት ፍርሃትን በማስወገድ ዓላማችሁን የምታሳኩበት መንገድ እንዴት እንደሆነ ነው ማስረዳችሁ ማለት ነው። ስለዚህ አንድ የተወሰኑ ነጥቦችን አነሳለሁ፣ ከዛም ትምህርቱን እቋጨዋለሁ ማለት ነው። የመጀመሪያው ነጥብ ምንድን ነው? እንግዲህ ስለ ፍርሃት ስናስብ እንደምታውቁት ሁሉም ነገር የሚጀምረው ካንተ ነው ወይም ደግሞ ካንቺ ነው። ያ ማለት ምን ማለት ነው? ከሁሉ በላይ ትልቅ ቦታ ያለው ነገር አንተ ስለ ራስህ ያለ አመለካከት ነው። መጀመሪያ የሚጀምረው ማለት ነው። ስለ ፍርሃት ስንነሳ ይህንን በደንብ ማሰብ ያስፈልጋል ማለት ነው። መጀመሪያ ጥያቄ መጠየቅ ያስፈልጋል ራስን። ምን በህይወት ትልቅ ስፍራ አለው? ዓለም ላይ ምን ማበርከት ትፈልጋለህ? ወይ ደግሞ በዙሪያ ያሉ ሰዎች ህይወት ለመቀየር ምን መስራት ትፈልጋለህ? በህይወት ግልጽ የሆነ ዓላማ ካለህ፣ በግልጽ ለምን፣ እንዴት መኖር እንዳለብህ ካወቅ የህይወት ጉዞ በስኬት የተሞላ ይሆናል።
ያ ደግሞ ፍርሃትን ያስወግድልሃል ማለት ነው። ምክንያቱም ለምታደርገው ነገር የውስጥ ጥያቄ በሚጠይቅ ሰዓት፣ ህሊናችን ሲጠይቀን ለዛ ነገር ደግሞ ውስጣችን ትክክለኛውን መልስ ካልሰጠን ወደፊት ለፊት ለመንቀሳቀስ ይከብደናል ማለት ነው። ስለዚህ እነዚህን ጥያቄዎች በአእምሯችን ውስጥ በማሰላሰል ከዚህ መንገድ መውጣት እንችላለን ማለት ነው። ሌላው ክብርህን የምትለካበት ስርዓት ነው። ይሄ ደግሞ ምን ማለት ነው ብለን ትንሽ በሁለት በሶስት መስመር ለመረዳት ከሞከርን በህይወት ዋጋ በምንሰጣቸውና ክብርን በምትለካበት ስርዓት ይኖረ። በህይወት ትልቅ ቦታ የምትሰጠው ነገር ምንድን ነው? ይህንን ነገር ካወቅ የህይወት ጉዞ እሱም በማሰብ ላይ ይሆናል። ወደ ግብ የምትደርስበት ዘዴ ትቀይሳለህ። ከዚህ በተጨማሪ ደግሞ ክብርህን የማይመጥኑ ነገር መራቅ ወሳኝ ነው ማለት ነው። ያ ምንድነው? ሰዎች በህይወታችን ውስጥ ምናውቃቸው አሉ። አዲስ ነገር ልንጀምር ስንል እኛነታችንን ባላከበረ መንገድ አንተ እኮ አትችልም፣ አንተ እኔ እኮ መጀመሪያም እንደዚህ እንደማትችል አውቃለሁ፣ እንደዚህ ምናምን እያሉ ስህተቶቻችንን አጉልተው እኛነታችንን እንዳንለወጥ ወይ ደግሞ የህይወታችንን አዲስ ምዕራፍ እንዳንጀምር የሚያደርጉን ሰዎች አሉ፣ ይኖራሉ፣ ወደፊትም ይቀጥላሉ። እና ከነዚህ ሰዎች ጋር ያለህን ግንኙነት በሰላማዊ መንገድ በመለያየትና አዲስ ህይወትን ከአዲስ ማንነት ጋር መጀመር ያስፈልጋል ማለት ነው። ይሄ አንዱ ለራስ ክብር መስጠትን ጋር ይገናኛል ማለት ነው። ሌላው እንግዲህ ፍርሃትን ለማሸነፍ ሶስተኛው ነጥብ የሚሆነው ደፋር ሁን ነው። አሁን እዚህ ጋር አንድ ጥያቄ ልናነሳ እንችላለን። አንድ ሰው ፍርሃት ኖሮት እንዴት ደፋር ሊሆን ይችላል? ደፋር ለመሆን መጀመሪያ ምን ማድረግ ያስፈልጋል ሲባል ልምምድ ያስፈልጋል። ለምታደርገው አዲስ ነገር ልትጀምረው ባሰብከው ጉዳይ ላይ ልምምድ ያስፈልጋል ማለት ነው። ይሄን ነገር እንዴት ነው የምንለማመደው ብለን ካሰብን ደግሞ መጀመሪያ የምትፈልገው ነገር እውነት ያስፈልገኛል ወይ ብለህ ራስን በደንብ አድርጎ መጠየቅ ያስፈልጋል ማለት ነው። ይሄን ካደረግን በኋላ ደግሞ ሁኔታዎችን እስከ መጨረሻው ድረስ ጥግ ድረስ መሞከር፣ አለመሰላቸት ማለት ነው። ልክ ለምሳሌ አሁን ሀሁ ስንማር እንዴት ነው? መጀመሪያ ሀ እንላለን፣ ለ ሳንል አሁንም ሀ እንላለን። ቀን ሙሉ ሀ እያልን ውለን ውለን ነው ሀን ስንለያት ወደ ለ የምንሄደው። ስለዚህ በህይወታችን ውስጥ ደፋር ለመሆን ምንድነው ያንን ነገር በጣም ልምምድ ያስፈልጋል ማለት ነው። ለምሳሌ የመኪና ሹፌር ውሰዱ። የመጀመሪያ ጊዜ ላይ ፍርሃት ውስጥ ይገባል፣ እግሩ ሊያልበው ይችላል። ያው ብዙ ሰው መኪና የነዳ ሰው ካለ በደንብ ያውቀዋል ብዬ ነው፣ የጋራ ምሳሌ ልስጥ ብዬ ነው። እና ከዛ ውስጥ ግን እየተለማመደ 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 ሲመጣ ፍርሃቱ ይጠፋውና ግምት ውስጥ ይገባል ማለት ነው። ያ ማለት ደግሞ ብቃት ደረጃ ውስጥ ደረሰ ማለት ነው። ስለዚህ አንዱ ፍርሃትን ልናሸንፍበት የምንችለው ነገር ምንድን ነው? ደፋር ሆኖ ነገሮች ላይ ጊዜ ሰጥቶ መለማመድ በጣም ያስፈልጋል ማለት ነው። ከዛ ምንድን ነው በህይወታችን ላይ የምናመጣው ለውጥን ባየን ቁጥር እንግዲህ እየደፈርን ለዛ ነገር ያለን አመለካከት እየተቀየረ ወደ ፊት ለፊት እንጓዛለን ማለት ነው። አራተኛው ነጥብ ምንድነው? እርምጃ መውሰድ። ብዙን ጊዜ የምንፈራው በመውጫው ጊዜ ሊያጋጥምን የሚችለውን ነገር ነው። ነገር ግን ዋናው ማድረግ ያለብን ትኩረታችንን ማሳካት የምንችለው ነገር ላይ ነው። ከዛ እርምጃችንን መውሰድ ነው። እርምጃ መውሰድ ፍርሃትን ለማስወገድ ይረዳናል። ምንም ፍርሃት፣ ጥርጣሬ ቢኖረን በማድረግና በመሞከር ፍርሃታችን ለማሸነፍ ለመቆጣጠር ይረዳናል። በነገራችን ላይ ስለ ፍርሃት በደንብ አድርጌ በሰፊው ማስተምራችሁ ይሆናል። ቢያንስ ለ3 ሰዓት ለ4 ሰዓት ሀሳብ እንድንለዋወጥ እና ደግሞ active ያልሆነው YouTube active እንዲሆን አጫጭር ዝም ብዬ የምሰጣችሁ እንጂ በጣም dedicated ሆነን በደንብ በሰፊው የምንማርበት ጊዜ ሩቅ አይሆንም። አምስተኛው ደግሞ ወሳኝ መሆን ነው። ማመንታት የህይወታችን አንዱ አካል ከሆነ ወደፊትም ወደኋላም እንዳንሄድ መሀል ላይ እንድንቀር ያደርገናል ማለት ነው። አንድ ነገር ለመወሰን ፍርሃት ወይም አልችልም ይሆናል የሚል ጥርጣሬ ከያዝን ከተውነው ሌላ ፍርሃት ስለሚመጣብን በህይወታችን የማንለወጥ፣ በህይወታችን መምራት የማንችል እንሆናለን። ትልቅ ድፍረት መግለጫው ፍርሃትን መጋፈጥ ነው። በነገራችን ላይ መሳሳት ካሌለ ፍርሃትን አንጋፈጠውም። ስንሳሳት ደግሞ የምንሳሳተው ለእውቀት ከሆነ ህይወታችን ሁሌም ወደ ተሻለ ደረጃ ይመጣል ማለት ነው። አብዛኛው ሰው ግን የሚሳሳተው ለተንኮል፣ የሚሳሳተው ራሱን ለመጣል ወይም ደግሞ ስህተቱን እንደ ስህተት ካልተቀበለ ሁሌም በዙሪያ ያሉ ነገሮች ሁሉ እየተበላሹ ስለሚሄዱ ያንን ፍርሃት እየያዘው ይወድቃል ማለት ነው። ሰው በተቻለን አቅም የውሳኔ ሰው ስንሆን ያንን ለመወሰን ከመነሳታችን በፊት ስለምንወስነው ነገር በጣም እርግጠኛ መሆነን እና በወሰንነው ውሳኔ ደግሞ እንዳንጸጸት በጣም ለራሳችን ጊዜ ሰጥተን ከራሳችን ጋር አማክረን ወደሚቀጥለው የህይወት ውጣ ውረዶች መቀጠል እንችላለን ማለት ነው። እንግዲህ መጨረሻው የሚሆነው ፍርሃትን መመርመርና ራስን ማውራት በጣም topic ነው ይሄ። በጣም ደስ የሚል ምንድን ነው? ፍርሃት ችግር እንዳጋጠመን አይምሯችን የሚከላከልበት ዘዴ ነው። የምንሞክረው ነገር ለእኛ ጠቃሚ ሊሆን ይችላል። ነገር ግን አይምሯችን ግን አዲስ በመሆኑ ስላልተረዳው ብቻ እንዳንሰራው ይከለክላል። በዚህን ጊዜ ነገሩን መመርመርና ጠቃሚ ከሆነ ከራሳችን ጋር በማውራት ይህንን ነገር መሞከርና ራሳችንን መቆጣጠር። በህይወታችን ትልቅ ስኬት ላይ የደረሱ ሰዎች ፍርሃታቸውን ማሸነፍ እስከ ጥግ ድረስ የሄዱ ናቸው። የተለያዩ አሁን ውስጥህን በማየት መመልከት ትችላለህ። የተለያዩ ሰዎች ለምሳሌ እንደነ ክርስቲያኖ ሮናልዶ ማለት ትችላላችሁ። በኳስ ላይ፣ በመጽሐፍ ላይም ብትሉ በጣም በጣም እንደዚህ ነው ብዬ ከምላችሁ በላይ ኦፕራን ማየት ትችላላችሁ። ስንት ነገር በፍርሃት ውስጥ ተውጠው አሁን በህይወታቸው ውስጥ እዚህ ደረጃ የደረሱ ማለት ነው። እንግዲህ እነዚህ ነገሮች በደንብ ስናጠና በውስጥ ያለውን ኃይልና እውቀት ፍርሃት በማሸነፍ አካባቢ ይሉኝታ ሰዎች እንዳይዝ የሰዎችን እርዳታ መጠየቅ በጣም አስፈላጊ ነገር ነው። አሁን የምናደንቃቸው በነገራችን ላይ ሰዎች በሆነ አጋጣሚ የህይወት ውጣ ውረዳቸውን ፍርሃታቸውን አሸንፈው ነው እዚህ የደረሱት ማለት ነው። ስለዚህ ሁሌም እንደምለው ፍርሃትን ለማሸነፍ የራሳችሁ ተነሳሽነት በጣም አስፈላጊ ነገር ነው። እንደገናም ደግሞ ያንን ፍርሃት ከዚህ ፍርሃት እወጣለሁ ብላችሁ ስታስቡ ለምን መውጣት እንደፈለጋችሁ የውስጣችሁን ጥያቄ በጣም መጠየቅ ያስፈልጋል። ከዛ በኋላ ደግሞ ስለ ፍርሃት ከሰዎች ጋር ማውራት ያስፈልጋል። ለምሳሌ ከንስሐ አባታችሁ ጋር ሊሆን ይችላል። እውቀት አለው ብላችሁ ከምታስቡት ሰው ጋር ሊሆን ይችላል። እንደገናም ደግሞ ከስነ ልቦና ባለሙያ ጋርም ሊሆን ይችላል ማለት ነው። ስለዚህ ስለነዚህ ነገር በግልጽ የእናንተ ክፍተት ይሞልልኛል ብላችሁ የምታስቡት ሰው ጋር፣ ሙድ ይዝብኛል አይነት ሳይሆን በቃ ይሞልልኛል፣ አዲስ ነገር ይሰጠኛል ብላችሁ የምታስቡትን ሰው ጋር በመሄድ የውስጣችሁን ስሜት በማውራትና የእሱን መንገድ የተከተለበትን ነገር የእሱን ልምድ ወስዶ ከራሳችሁ ሕይወት ጋር በማቆራኘት ሕይወትን እንደ አዲስ መመስረት ትችላላችሁ ማለት ነው። እንግዲህ ሌላው ደግሞ ፍርሃትን በጣም የሚያስወግዱ ነገሮች ደግሞ አንዱ መንፈሳዊ ሕይወት ነው። በደንብ መጸለይ፣ በዛ ነገር ከእግዚአብሔር ጋር በደንብ መነጋገር በደንብ የተሻለ ነው እና ስለዚህ ዛሬ ፍርሃትን በተመለከተ እችን ያህል ካልኳችሁ ይበቃል ማለት ነው። ዋናው ነገር ምንድን ነው? ከዚህ ነገር ሶስት አራት ነገር ካገኛችሁ ከዛም ከዚህም አድርጋችሁ ራሳችሁን የተሻለ እይታ ደረጃ ላይ እንድትደርሱ ምኞቴ ነው። በተረፈ እግዚአብሔር ይርዳችሁ። በነገው ትምህርታችን እስከምንገናኝ ድረስ ሰላም ቆዩልኝ።